እንዴ ሚጣዬ፣ ሰርተፍኬት ልቀበል ብለሽ አልነበር እንዴ? እሺ ለምን አልተቀበልሽም?
ወላጅ ካላመጣሽ አትወስጂም ያሉት። ያ ሰውዬ ግን ማን ነው?
የትኛው ሰውዬ ሚጣዬ?
አሁን ስታወሪ የነበረው ነው።
እሱ ነው እንዴ? ባለሱቁ ከድርን አወቅሽው? እሱ እኮ ነው እትዬ ዕቃ አምጪ ብለው ልከውኝ ብሩን ሰጥቻው እቃውን ሳልቀበል መጣው። እሱ እቃውን ሊሰጠኝ ሲመጣ እኔ ደግሞ እቃውን ልቀበለው ሲሄድ ተገናኘን።
እሺ አጎቴ ቤት ነው አልወጣም?
ዳግሜ ወጣ። እትዬ ደግሞ ቤተ ክርስቲያን ብለው ወጡ።
ታዲያ ማን ሊቀበልልኝ ነው ሰርተፍኬቴን?
እንዴ ሚጣዬ፣ እኔ እህትሽ። ምን ያስቅሻል ሚጣዬ? እህቴ አይደለሽም እያልሽኝ ነው? እኔ እኮ በጣም ነው የምወድሽ።
ይቅርታ እንደሱ ማለት አይደለም። እኔም እኮ እወድሻለሁ፣ ግን
ግን ምን ሚጣዬ?
ይኸውልሽ ሰርተፍኬቴን ስትቀበይልኝ ስምሽን ጽፈሽ ፈርመሽ ነው የምትቀበይው። አንቺ ደግሞ መጻፍ አትችይም። ላስተምርሽ ስልሽ እምቢ አልሽኝ።
እንጂ መጻፍ ብችል ኑሮ እቀበልልሽ ነበር።
አዎ እህቴ እኮ ነሽ። በጣም ነው የምወድሽ።
እኔም በጣም ነው የምወድሽ የኔ ቆንጆ።
አንተ ምንድን ነው ከቅድም ጀምሮ እንደ ሬዲዮ ብቻዬን ስለፈልፍ ዝም ብለህ የምታየኝ?
እስኪ ተወኝ። ቲና በጭቅጭቅ ደፍታ ልትገለኝ ምን እንደማደርግ ግራ ገብቶኛል።
ማለት አልገባኝም። እስኪ ግልጽ አድርግልኝ።
በየቀኑ ካልተጋባን እያለ ትጨቀጭቀኛለች። ምን እንደማደርግ ምን እንደሚሻለኝ ራሱ ግራ ገብቶኛል።
ታዲያ ይሄንን ነው እንዴ ጭቅጭቅ የምትለው? ሴት ልጅ እኮ ነች። በዛ ላይ ደግሞ እድሜ የሚባልም ነገር አለ። ማሰብ አለብህ እኮ። ምን ሆነህ ነው?
አንቺ የሺ።
አቤት አቤት፣ ፈለጉ?
ምንድን ነው የምታረጊ እዚህ መኝታ ቤት? ስጠራሽ መኝታ ቤት፣ ስጠራሽ መኝታ ቤት። አንቺ ከዛ መስታወት ላይ ቆመሽ እየዋልሽ ነው አይደል? ኧረ እንደው ቢቀርብሽ እናቴ ቆንጆ እኮ ነሽ። ሙች መልክሽ ሆነ ሁሉ ነገርሽ ቆንጅዬ ነሽ አንቺ። ግን ይኸውልሽ ስራ እንድትሰሪ ይሄን መስታወት አውጥቼ ወረውረዋለሁ። ሚጣለች እንዴ?
ሚጣዬ አለች።
ታዲያ ምን ሆና ነው የጠፋችው?
አለች እትዬ፣ ፈልገዋት ነው?
ኧረ እኔ አልፈለኳትም። እኔስ እንደው ሳጣት እየጨነቀኝ ነው። እንዴ ውይ ትልቁ ልጅ የደወለ እናት አለ ናፍቆኝ ነበር። አሎ ትልቁ ልጅ እንዴት ሰነበትክ እናቴ?
አለሁልሽ እማዬ፣ እንዴት ነሽ?
አንተ እንደው እናት አትናፍቅም እንዴ አንተ? በእንደው መጡ አይንን ማየቱን እንኳን ቶ ስልክ መደወሉንም እኮ ተውኮ።
ኧረ እማዬ እንደሱ አይደለም፣ ስራ ስለበዛብኝ ነው እንጂ በጣም ናፍቀሽኛል። እንደውም ነገ መጥቼ አገኝሻለሁ።
እሰይ እና ደስ ይለኛል እናቴ፣ ናልኝ። እንደው ደህና ነህ ግን? ጤንነት ደህና ነው? እንደው ያችስ እንዴት ናት?
እማዬ ያችስ አትበያት፣ የተከበረ ስም አላት፣ ሳራ ትባላለች።
ካልወለዱ ምን መከበር አለ አንተ? መከበር እኮ ወልዶ ነው። ስማ እንዲያው አሁን እኮ ልጆች ቢኖሩ ከቤት እኮ ዝል ዝል የሚሉ ልጆች አንዱን ሚጣ፣ አንዷን አቡዬ፣ አንዱን ስጦታዬ እያልኩኝ እኮ እኔ ምመጣ ነበር፣ ደውዬ ምጠይቅ ነበረ። ምን ዋጋ አለው?
ቢሆንም እማዬ እወዳታለሁ። ልጅ ደግሞ የፈጣሪ ስጦታ ነው። እኛ ስለፈለግን እኮ አይደለም የምናመጣው።
ኧረ እንደው ዝም በል ዝም በል። ይኸውልህ ስማ፣ ወልድህ አያት አድርጋ አሳየኝ ብዬ እምቢ ብለህ እኔ ከሞትኩ በኋላ ከወለድክ ጸጸቱ ይበላሃል። ግድ የለም ኋላ ታየዋለህ። እኔ የነገርኩን ነገር በስልክ እንዴት አደረክ?
ስመጣ አይደርስም።
ጥሩ ጥሩ፣ እንግዲያ ስትመጣ እናወራለን።
እሺ እማዬ፣ ሰላም ዋይ።
በል እሺ፣ ቶሎ ና እናት አለ። እሺ። አይ ከተፉ ቁጭ ብለሻል። እንደው ግራ ገባኝ እኮ እናት አለ። ኧረ ጨነቀ።
ቆይ አንተ ቲናን አታፈቅራትም እንዴ?
ምን ማለት ነው? ምን ያህል እንደማፈቅራት እያወቀ እንዴት እንደዚህ አይነት ጥያቄ ትጠይቃለህ?
ታዲያ የምታፈቅራት ከሆነ ለምን አታገባትም? ያውም እሷ አግባኝ እያለች እየጠየቀች።
ስሬን ታውቋል። በዚህ ደሞዝ እኔ የማገባት?
ያኔ ምን ስትለኝ ነበር? የቲና እናትና አባት እኛ የሚያስፈልገውን ገንዘብም ሆነ ንብረት እኛ እንሰጣቸዋለን ሲሉ ነበር እያልከኝ አልነበር?
አዎ ብያለሁ። በቤተሰብ ገንዘብ ሳይሆን ግን በራሴ ገንዘብ ነው ማግባት የምፈልገው።
ብቻ እኔ አላውቅም። ለማንኛውም ግን ብታስብበት ይሻላል።
Hello አለቃ።
ሰላም ዳግም፣ እንዴት ነህ?
አሎ አለቃ፣ አለቃ በሰላም ነው የደወልክልኝ?
አዎ ዳግም፣ ባህር ዳር ቅርንጫፍ ሪፖርት ዘግይቶብናል። ኦዲትም አልተደረገም። ስለዚህ በአፋጣኝ ኦዲት ተደርጎ መቅረብ ስላለበት በነገው ዕለት ወደ ባህር ዳር ሄደህ ስራ ጀምር።
ግዴታ እኔ መሆን አለብኝ? ማለቴ ሌላ ሰው ሊሆን አይችልም?
አይሆንም ዳግም፣ በዚህ ስራ ከአንተ የተሻለ ብቁ ሰራተኛ የለም። የ plane ticket ተዘጋጅቶልሃል። የምታርፍበት ሆቴል ተይዞልሃል። ነገ ወደ ባህር ዳር ትሄዳለህ።
እሺ አለቃ፣ ትዕዛዝን እቀበላለሁ።
ምንድን ነው የሚለው አለቃ?
ነገ ወደ ባህር ዳር መሄድ እንዳለብኝ ነው የነገረኝ። በቃ እኔ ልሂድ። ነገ ከመሄዴ በፊት ቲና ማግኘት አለብኝ።
እንደው የዚህ ልጅ ነገር እኮ ግራ ገባኝ። የሽዬ።
ምን ነው እትዬ፣ ችግር አለ እንዴ?
በጣም እንጂ። ቤት ትዳር ብሎ ይዞ መድኃኒት እየቃመች ማትወልድ ሴት ጋር እኮ ነው እየኖረ ያለ። ልጄ እኮ ልጅ አልባ ሆኖ ሊቀር እኮ ነው።
እትዬ፣ አንዳንድ ሰዎች እንደተጋቡ አይወልዱም። ልጅ ቀስ ብሎ ነው የሚመጣው።
ሜዲያ 3 አመት ሞላቸው እኮ እንዴ። ልጅ እኮ ዝም ብሎ እምቢ ብሏት እኮ አይደለም። እኔ እኮ ነግራኛለች። ያኔ እንደተጋቡ ገና እንደተጋቡ አሁንን ጊዜ ቶሎ ውለዱ ስል እንዴ ምን ብለን ነው ቀድመን መውለድ መቆጣጠሪያችን ይዛለ ቀስ ተብሎ ይደርሳል ነው ያለች። ይኸው እስካሁን ድረስ እየቃመች እሱን መጫወቻ አደረገችው።
እትዬ ግን አይገርምም? የእኛ ቤተሰብ በጣም ወላድ ነው። ከወንድ ጋር ተኛን ማለት ልጅ ይዘን ተነሳን ማለት ነው። እትዬ እንዴት ደስ ይላል!
እውነትሽን ነው። እሰይ እሺ፣ እኔ እኮ ሙች ሳይሽ እንዴት ደስ እንደምትኝ። አንቺ እኮ ወርቅ እኮ ነሽ። እኔ ሁል ቀን ይኸውልሽ እንደው ይኸው በእውነት ነው የምልሽ እንደው ወደዚህ ስትሄጅ ወደዛ ስትሄጅ እንደው ይህችማ ከዘሬ አትውጣ እንደው ምን አለ እንደው ቤቴ እንደው አንድ ነገር እንደው እዚች ልጅ የምትኖርበትን እል ነበር። አንቺማ ከዘሬ አትወጪም ሙች።
አዎ እትዬ እውነቴን ነው። በጣም ወላዶች ነን። እናቴ ስምንት ልጅ ወልዳለች። ታላቅ ወንድሜ ደግሞ አራት ልጅ ወልዷል። ታናሽ እህቴ ደግሞ ሁለት ልጅ ወልዳለች። በቃ አጠቃላይ እትዬ የእኛ ዘር በጣም ወላድ ነው። ደስ ይላል አይደል?
ሙች የሽዬ፣ እኔ እኮ እወድሻለሁ። አንቺማ ለዘሬ ታስፈልጊያለሽ። እኔ እኮ እንደዚህ ወደዚህ ወደዛ ወደዛ እስቲ ሳይሽ እኮ ውድድ ነው ማረግሽ። እንደው ይህች ልጅ ማዘሬ መውጣት የለባትም እያልኩ ነው ነበር። አሁን ለአንዱ ልጄ በጣም ነው የምታስፈልጊው። ለእሱ ሚስት ትሆኛለሽ፣ ልጆቹን ትወልጃለሽ። ደግሞ ምንም እንዳትቸገሪ እዚሁ እናትሽ ቤት ቁጭ ብለሽ ልጆችሽን እኔ ያሳድጋለሁ። አንቺ ዘመናዊ ሆነሽ ነው የምትቀመጭ። እንዲያው ለልጄ ታስፈልጊያለሽ አንቺ።
እትዬ ዳጊ ነው?
ልጅ ወደዛ። የምን ዳጊ ነው? ከዳጊ ራስ ውረጅ ብዬሻለሁ። ያው እጮኛ አለችው አይደል? ዳጊ ምን አንቺ ዳጊ እኮ ዝም ብሎ ነው እኮ ይኸው እጮኛ ብሎ እኮ እያስለቀሳት ነው ያለ። አንድ ጊዜ ደግሞ እዚህ ትንሽ ነው ይላል፣ አንድ ጊዜ ደግሞ ምን ይዤ ይላል። አሁን ዳጊ ሚስት እንዲሁ ባል ይሆናል እንዴ?
እና ታዲያ ማንን ነው?
እሱ ለኔ ተይው፣ ግድ የለም እኔ አውቃለሁ።
የኔ ፍቅር ግን የዛሬው ግብዣ ምን በማስመልከት ነው?
ያው አንደኛ አብረን ካሳለፍን ትንሽ ስለቆየን አብረን እንድናሳልፍ በማሰብ ሲሆን፣ ሁለተኛ ደግሞ
ሁለተኛ ደግሞ ምን ችግር አለ እንዴ?
አይ ችግር እንኳን የለም። ያው ትንሽ እንዴት እንደምነግርሽ ግራ ስለገባኝ ነው።
ምንድን ነው እሱ? እያስጨነከኝ ነው።
አለቃዬ ለአስቸኳይ ስራ ባህር ዳር እንዴት አዞ ነው።
እረፍት ላይ ነኝ አላልከኝም? ቆይ እሺ፣ ሌላ ሰው መሄድ አይችልም?
አዎ እኔም ብዬ ነበር፣ ግን ያው ለዚህ ስራ አንተ ነህ ብቁ ብሎ ነው። የኔ ፍቅር ሳላይሽ ውዬን ማደር እንደማልችል ታውቂያለሽ። ያው ግድ ስለሆነብኝ ነው።
እሺ፣ ግን ብዙ ትቆያለህ?
አልቆይም። ደስ ብሎኝ ሄጄ ስራዬን ሰርቼ ደስ ብሎኝ እንድመጣ አንቺ በፍቅር ሸኚኝ።
ሚጣዬ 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 ጎበዝ ልጅ፣ እሰይ የኔ ልጅ አንደኛ ስለወጣሽ ደስ ብሎኛል።
እማዬ አንቺ ደስ ስላለሽ እኔም በጣም ደስ ብሎኛል።
አፌ ቁርጥ ይበል የኔ ወርቅ። እሰይ። ታዲያ አንደኛ ለወጣ ልጅ ምን ይሰጠዋል ስጦታ? ምን የመሰለ ስጦታ አዘጋጅቻለሁ።
እማዬ ምንድን ነው ንገሪኝ።
አልናገርም። Surprise ነው፣ አልናገርም።
እማዬ surprise አይባልም፣ surprise ነው የሚባለው።
አንቺ አስተካክለሽ ጥሩ የተማርሽ፣ እኔ ብየዋለሁ እንግዲህ የኔ ወርቅ።
ወይኔ ዳኒ፣ የማረባ ሰው ነኝ። አፈቅርሻለሁ የሚል ቃል ከአንደበቴ ባለማውጣቴ ብቻ ቲናን አፈቀርኳት የምላትን ሴት ለሌላ ሰው አሳልፌ ልሰጥ ነው? ይበለኝ ይበለኝ፣ የእጄን ነው ያገኘሁት። ሲጀመር ጥፋቴ ያኔ እነሱን ያስተዋወቅኩለት ነው።
እዛ አይደለም። ስማኝማ ዳኒ፣ assignment ኡን እስከ ነገ ድረስ ጨርሼ ማስገባት አለብኝ። ግን እስካሁን ድረስ አልሰራውም። ካልሰራሁኝ ደግሞ መመረቅ አልችልም። ምን እንደማደርግ እራሱ አላውቅም። ወይኔ ቲና።
ቆይ እሺ፣ ታዲያ አሁን ይሄ ነው የሚያስጨንቅሽ?
አልገባኝም። አልመረቅም እያልኩህ እኮ ነው ዳኒ።
እሺ፣ ለማንኛውም አትጨናነቂ። እኔ የእኔንም ያንቺንም ሰርቼ አስገብቻለሁ።
የኔ ፍቅር በጣም ነው የማመሰግነው። እሺ ምን አባቴ ላድርግልህ? እሺ።
ያው እኔማ ብታገቢ ነው ደስ የሚለኝ።
ይዛ አይ ዳኒ።
ዳንዬ my old friend peace ነው።
ዳግዬ።
አለሽ?
እንዴት ነው?
አለሁልሽ አባቴ። እችን የመሰለ ፋም ጠብሰህ ነው እኔ ላሽ ያልከኝ? ወንድም አይደለው? ምን አለ ፍቅረኛ ስትይዝ ብትጠራኝ።
አይ እኔ እና ዳኒ እንኳን ፍቅረኛሞች አይደለንም። ዳንዬ ጥሩ ጓደኛዬ ወንድሜ ነው አይደል እንዴ ዳንዬ?
አዎ ልክ ብላለች። ተዋወቃት፣ ቲና ትባላለች። እሱ ደግሞ
እኔ ደግሞ የዳኒ ጓደኛ ወንድሙ፣ አጎቱ፣ አባቱ እንደውም ቅድመ አያቱ ሁሉ ነገሩ ነው። አይደሉም እንዴ ዳኒ?
አዎ ልክ ብሏል።
ጓደኛ በጣም ተጫዋች ነው።
ቀላል እጫወታሉ። እነ ደሬን እነ ፍልፍሉን እኔ ነኝ የማስቃቸው።
የምርህን ነው?
አዎ አግኝቻቸው አላውቅም እንጂ።
በእውነት እንደ ዛሬ ስቄ አላውቅም።
ገና ምኑን አይተሽ ብዙ ያልተቀለዱ ቀልዶች አሉ። ያው ስልክሽን እዚች ጋር ጻፊያትና እሺ፣ ይመቻችሁ።
አትጥፋ ዳጊ።
Hello ዳጊ፣ እንዴት ነህ?
Hello ዳኒ።
አለሁልህ። እኔ የምልህ ዛሬ ላገኝህ ፈልጌ
ኦ ዛሬ አልችልም፣ ከቲና ጋር ቀጠሮ አለ። እንደውም እደውልልሃለሁ። አሁን እየጠበቀች ነው።
እኔ እያየማ አንቺን ለዳግም አሳልፌ አልሰጥም። በጭራሽ አሳልፌ አልሰጥሽም።
እማዬ።
ዳጊ።
ሰላም ነው?
እንዴት ዋልክ?
ሰላም ነው አለ።
ደህና ዋልክ? ሰላም ውለህ ነው?
ሰላም ዋልኩኝ እማዬ።
ስራ ጥሩ ነው?
አዎ ሰላም ነው። ስራ አሪፍ ነው። ሚጣዬ የት ሄዳ?
አለች። ሚጣዬ።
ሚጣዬ እንዴት ነሽ? ሰላም ነው? አንደኛ ከወጣሽ ምን አደርግልሻለሁ ነው ያልኩሽ።
አንደኛ ከወጣሽ ሽልማት እሸልምሻለሁ።
ቃል በገባሁልሽ መሰረት
አቤት አጅሪት፣ ምን መጣላት? ምን ገዝተህላት ነው አንተ ደግሞ? እስቲ ልብስ። አንቺ እንደው የታደልሽ እኮ ነሽ። ያም ያመጣልሻል፣ ያም ይገዛልሻል። አቤት አቤት! እንዴ እንዴ እንዴ! ሚጣዬ ይሄ ቆንጆ ቆንጆ ቆንጆ። ምነው ዳጊ፣ ኧረ ተው፣ እቤቱ ያለውን ቆራጣ አውጥቼ የምጥልበት አጥቼ ደግሞ ይሄን አሁን ታደርጊዋለሽ?
ትወደዋለች።
ይሁን እንግዲህ፣ ካልሆነ እኔ እዚህ ጀምሬ ቅጥል አደርግላታለሁ። ሙች ወስጄ አሰፋዋለሁ አሰፋዋለሁ። ቆንጆ ልብስ እያመጣ
ከሄድኩበት ስመለስ ሌላም ስጦታ ይዤልሽ እመጣለሁ። እሺ ሚጣዬ?
የት ልትሄድ ነው?
ሚጣዬ ግቢ እራት በይ። እሺ።
በኪ በይ ልብስሽ። ምንድን ነው ያልኩህ? የት ልትሄድ ነው?
እማዬ፣ አለቃዬ ነገ ባህር ዳር እንድሄድ አዞኛል። ለቲናም ነግሬያት ደብሯታል።
እንኳን እሷ እኔም ደብሮኛል።
እማዬ፣ መሄድ እኮ ፈልጌ አይደለም፣ ያው ታውቂ የለ ግድ ስለሆነብኝ ነው።
ደግሞ እኮ ይኸውልህ ወንድምህ ነገ ነው የሚመጣው። ባይሆን እሱን አግኝተህ ሂድ።
አብርሽ እመጣለሁ አለ። በቃ ስመለስ አገኘዋለሁ። እንደውም ደውልለታለሁ።
እንግዲህ እሄዳለሁ ካልክ ምን አደርጋለሁ? ስራ አይደል፣ ምንም ማድረግ አይቻልም። በሰላም ደርሰህ በሰላም ተመለስ። ደግሞ ይኸውልህ የሚሞቅ ልብስ ልበስ፣ ብርድ እንዳይኖር። ምግብም ብላ። አይዞህ። እንግዲህ ምን እላለሁ። ወይ አንቺ የሺ!
አቤት እትዬ።
እሰይ፣ ወጡን ሰራሽ እንዴ? ምግብ አዘጋጅሽ?
አዎ አዘጋጀሁት። ስድስት አይነት ወጥ ሰርቻለሁ።
እ?
አዎ።
ስድስት አይነት?
አዎ።
የሚመጣው እኮ ልጄ ነው። አንቺ የእናቱን ሽሮም ሆነ ምንም ክክም ሆነ ይበላል እንጂ የምን እኔ ሰርግ አይደለ ያዘጋጅ ያልኩሽ እኮ። ምን ሆነሻል? እንደው አንቺ መቼ ነው እንዲሁ ይሄ ቁጠባ የሚባለው ነገር? ቁጠባን እኮ የምታውቂው አይመስለኝም። ቁጠባ የሚባል ድምፅ ሰምተሽ ታውቂያለሽ? ንግግር ሂጂ ወደዛ ማዳፋት ስትሆን እንዲሁ ሁል ቀን አዘጋጅ ስልሽ ስምንት ሰባት ያለሽ ምን በእኔ እንትን ነው እንዴ የምትለማመጂው? ነግሬሻለሁ። በቃ የልጄ ነው እኮ የለመደውን ሽሮ ነው መብላት ያለበት። ይሄ ምን ማለት ነው? ወይ አብርሃም ልጅ፣ አንተ በእናትህ እንደዚህ ይጨከናል? እንደው አልናፍቅህም እንዴ?
ተይ እማዬ፣ እኔ መች አትናፍቂኝማ። ስራ በዝቶብኝ ነው ያልመጣሁት አልኩሽ አይደል እንዴ? በዛ ላይ ደግሞ ያ ጉርሻሽ እንዴት እንደናፈቀኝ።
አፈር ልብላ፣ እኔ አፈር ልብላልህ እንጂ እንዴ እኔ በህይወት እያለሁ ጉርሻዬንማ ጥግብ እስክትል ነው የማጎርስ።
እሺ።
ለነገሩ ተው አንተ ሌባ እ? እዚህ ተቀምጠ ጉርሻዬ ቢናፍቅህማ አስሬ ነበር የምትመጣ።
እማዬ እየነገርኩሽ።
አንቺ የሺ፣ የሺ!
አቤት እትዬ።
እ?
አቤት እትዬ፣ ፈለጉ?
ምን እያደረግሽ ነው እዚህ ውስጥ?
አልጋ እያነጠፍኩ እትዬ።
በይ ሂጂ፣ እሺ ሂጂ፣ ከከድር ሱቅ ዕቃ አስቀምጫለሁ ይዘሽልኝ ነይ።
እሺ እትዬ፣ አሁን አመጣለሁ።
በይ እሺ። እጅሪት ጽድት እኮ ነው፣ መቀባባት ነው፣ መኳኳል ነው። ጎበዝ እ?
እኔ የምልሽ እማዬ፣ ዳግም የት ሄዶ ነው?
ዳግዬ እኮ ዛሬ field ሄደ። አብርሽዬ፣ በስልክ ያወራውን ነገር እንዴት አደረግ?
ምን ላስብ እችላለሁ እማዬ? ሳራን እኮ አፈቅራታለሁ። መቼም ልጅ አልወለድንም ብዬ ልተዋት አልችልም።
እና እስከ መቼ ድረስ ነው ልጅ ማትወልድ ሴት ጋር አብረህ የምትኖረው? ልጅ የሌለው ሰው ሆነ መኖር ትፈልጋለህ እንዴ? ደግሞ ወዳ እንዳይመስልሽ ማትወልደው መድኃኒቷን እየቃመች።
እማዬ ምንድን ነው የምትይው? እንዴ ሳሪ በጭራሽ እንደዚህ አታደርግም።
እኔ ደግሞ አልተሳሳትኩም እንዴ? መድኃኒት ማትወስድ ከሆነ ታዲያ ለምንድን ነው እስከ ዛሬ ድረስ ለምን አላረገዘችም?
እማዬ ፈጣሪ ያለ ቀን እንወልዳለን። ቆይ ተዋት እያልሽ ነው?
እንዴ እኔ እሷን መች ፍታ አልኩና እሷን ሳትፈታ ከሌላ ሴት መውለድ አለብህ እያልኩ ነው።
ምንድን ነው የምትይው እማዬ? ሚስት እያለኝ እንዴት ከሌላ ሴት ወልዳለሁ?
ይኸውልህ አብርሃምዬ እንዳትሞኝ፣ በድብቅ ትወልዳለህ። መውለድህን ደግሞ ማንም ሰው አያውቅም። እኔ አንተ ብቻ የምናውቀው ሚስጥር አድርገን ልጅ ያድጋል። ግድ የለህም።
እማዬ ቆይ ከማን እንደወልድ አስበሽ ነው?
እሱ ችግር የለም። ቅድም የሽን አላያት እንዴት አይነት ቆንጆ መሰለች! በእውነት ጽድት ያለች፣ እንዲያው በእውነት ነው የምልህ፣ ቀን ጥሏት እዚህ ቤት ተገኘች እንጂ እኮ ቆንጆ እመቤት ሚስት መሆን የምችል ሴት እኮ ናት። ስማ እንጂ ልጅ፣ ሳራ እኮ አብርሃምን እኮ ከአጋር እንዲወልድ እኮ እሷ ናት የመከረችው።
እማዬ ታዲያ በስተመጨረሻ ይስሐቅ መጣ አይደል እንዴ?
ይምጣ ይምጣ፣ ምን ችግር አለ? አሁን አንተ እዚህ እንዲሁ ከእሷ ብትወልድ ይሄ ልጅ ከእኔ ጋር ቢያድግ ማን ያውቃልና ንገረኝ እስቲ። ከአንተና ከእኔ ውጭ እኮ ይሄ ሚስጥር እኮ ማንም አያውቅም። የማን ልጅ ይሁን ከየት ይምጣ እሱ ለእኔ ለእናትህ ተወው፣ ግድ የለም። እፍን ሽፍን አርጌ ቆንጆ አርጌ ያሳድግልሃለሁ። አንተም ዘር አልባውን አትቀር። እኔ ለአንተ ብዬ ነው። ወደድክ ጠላህም ከየሺ ትወልዳለህ።
ምን?